ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ሰላማችሁ ይብዛ ብያለሁ። ዛሬ እንግዲህ በአዲስ መልክ በቪዲዮ መጥቻለሁ ለመጀመሪያ ጊዜ። እሱም የጀመርነው ታሪክ አለ አህመድና ሰሚራ የሚል ክፍል 5ን በቪዲዮ መልክ ይዤላችሁ መጥቻለሁ። ለቻናል አዲስ የሆናችሁ ቻናሌ subscribe እንዲሁም like፣ share ማድረግ አትርሱ። ወደ ታሪኩ እንሂድ። አህመድና ሰሚራ ክፍል 5። ጸሐፊ አብዱልጀባር ፋሪስ፣ ተራኪ ቤት ተማም። ክፍል 3 የደረስነው ግን ለምን ዶክተር የሚለው ላይ ነበረ። ግን ለምን ዶክተር ሲል አይኑን የዶክተሩ አፍ ላይ ተከለ። አይዞህ ተረጋጋ እንጂ አህመድ፣ እንደገለጽኩልህ በጥሩ ሁኔታ ላይ ናቸው። ነገር ግን ቤተሰብ በአስቸኳይ እዚህ ተገኝቶ ሁኔታቸው ማወቅ አለበት። ከዚህ ሆስፒታል ከወጡም በኋላ እንክብካቤና ክትትል ስለሚያስፈልጋቸው ቤተሰብ እዚህ ተገኝቶ ግንዛቤ ቢጨብጥ ጥሩ ነው። ስለዚህ አሁኑኑ የእሳቸውን ቤተሰብ መጥራት ይኖርብሃል አለው። እሺ ዶክተር፣ በጣም አመሰግናለሁ። አሁን ሁለቱም ገብቼ መመልከት እችላለሁ ሲል ጠየቀ። አዎ በሚገባ ትችላለህ። በዛውም የአዛውንቱን አባት አድራሻ ትፈልጋለህ ብሎት ዶክተሩ ትቷቸው ሄደ። አህመድ ወዲያውኑ ወደ ክፍሉ ውስጥ ዘው ብሎ ገባ። ቀጥታ አይኑ ያቀፈው ያ ብዙ ጊዜ አብረው ያሳለፉት ጓደኛው ላይ ነው። አፉ ላይ የኦክሲጅን ቱቦ ተተክሎ አይኑን ብቻ ያነቃንቃል። አህመድ እንባውን ዱብ ዱብ እያደረገ ማልቀስ ጀመረ። ወደ ግራ ሲዞር ያኔ ቅድም መንገድ ዳር ሲሄዱ ድንገት ዘው ብለው የገቡት ትልቅ ሽማግሌ አየ። ፊታቸው ለጉድ ያበራል። ነጭ ጺማቸው አልፎ አልፎ ጣል ጣል ያለ። ሂናቸውን ሲመለከት አባቱን ያየ ይመስል አለቀሰ። ገና ሳይተዋወቃቸው ወደዳቸው ጭንቅላት ላይ ትንሽ ፋሻ ታሽጓል። የሁለቱም እጆች ከሳመ በኋላ እሳቸው ገና ስላልነቁ ኪሳቸው ውስጥ ፈልጎ ቢያጣ አንድ የቻይና ኤርገንዶ ሞባይል አገኘ። Contact ውስጥ ገብቶ በቅርቡ የተደወሉ ስሞችን ዝርዝር ማየት ጀመረ። ይሄኔ አይኑን አንድ ስም ላይ ያርፋል። ሰሚራ። ሰሚራ ከሚለው ስም ጋር እኚህ ሰው በብዛት እንደሚያወሩና ዘመድ ሊሆኑ እንደሚችሉ የገመተው እርስ በእርስ ከመደዋወላቸው ብዛት ነው። አህመድ ደወለ። ስልኩ ጠራ። ከመቅጽበት ስልኩ በፍጥነት ተነሳ። አሰላሙ አለይኩም ወረህመቱላሂ ወበረካቱ የኔ ውድ አያት፣ ስናፍቅህ እኮ ነው የደወልክልኝ፣ እንዴት ነህልኝ? የሚል ደስ የሚል የሴት ድምፅ ይሰማል። እጅጉን በመገረም ለትንሽ ደቂቃ ዝም አለ። ምን ብሎ እንደሚመልስ ግራ ገብቶታል። እስቲ እናንተ በሱ ቦታ ሆናችሁ አድራችሁ አስቡት። ሰላም የወጣን ሰው አደጋ ደርሶበታል ብሎ መናገር፣ ለነገሩ መኪና ስለሆነ አደጋ ተባለ እንጂ ይህን ያክል የሚካበድ ነገር አልነበረም። አህመድ ጉሮሮውን ጠራረገ። ወአለይኩም ሰላም ወረህመቱላሂ ወበረካቱ፣ አልሐምዱሊላህ ደህና ናቸው ሲል መለሰ። ይቅርታ አያቴ የደወሉ መስሎኝ ሌላ ሰው ነው እንዴ? አለች በዚያ ልብን በሚፈትን ድምጿ። የለም የለም፣ የምን ሌላ ሰው፣ አያትሽ ጋር ነው የደወልሽው። ባይሆን ስልካቸው እኔ ጋር ስለሆነ ነው ያነሳሁት አለ። እንዴ አያቴ ምን ሆኖ ነው አንተ ስልካቸውን አነሳኸው? ክፉ ደረሰባቸው እንዴ? ድምጿ በመደናገጧ ያሳያል። አይ አልሐምዱሊላህ አያትሽ ደህና ናቸው፣ አሁን ሆስፒታል በጥሩ ሁኔታ ላይ ይገኛሉ ሲል መለሰ። ምን ሆኖብኝ ነው ሆስፒታል የገባው? አለች ረጋ ባለ ድምጿ። ግን እንባ እንዳቀረራት ነገራት። ሰውን ላለማስደንገጥ ብላ ነው እንጂ የአሁን ሴቶች እንዲህ አይነት ዜና ሰምተው የሚረጋጉ እንኳ አይመስለኝም፣ አላህ ከመረጣቸው አንዳንድ ምርጦች ውጪ።
ትንሽ መኪና ገጭተዋቸው ግንባራቸው ላይ ተፈንክተው ነው። አሁን ታሽጎላቸው በመልካም ሁኔታ ላይ ናቸው። ለአንቺ የደወልኩልሽ ዶክተሩ ቤተሰብ አብሯቸው ሆኖ ቢከታተል መልካም ነው ስላለኝ ነው። ያው እኔም ከዚህ በኋላ የእሳቸው ቤተሰብ ነኝ፣ ግን አንቺ ይህንን ነገር ማወቅ አለብሽ ብዬ ነው አለ አህመድ ሰከን ብሎ። እሺ ጀዛኩሙላህ ኸይር ወንድሜ፣ አሁን የት ነው ያላችሁት? በፍጥነት ልምጣ አለችው። ከዛ አህመድ አድራሻውን ነግሯት ስልኩን ዘጋ። እየመጣች ያለችው ሴት በመሆኗ በጣም ደንግጧል። በምናቡ ብዙ ሀሳቦች ይመላለሱ ጀመር። መጥታ ምን ታደርግ ይሆን? ታለቅስ ትጮህ ይሆን ወይስ እኔን ለመደብደብ እጇን ትሰነዝር ይሆን? አሊያስ ደግሞ ፍርድ ቤት ከሳኝ እስር ቤት እገባ ይሆን እንዴ? አይ የለም የለም፣ አህመድ ጥሩ ጥሩ ነገር አስብ እንጂ። የመጣች ያለችው ሷሊህ አላህን የምትፈራ ሰብር ያላት መልካም ሴት ናት እንጂ የምን ማሟረት የምን መጮህ ነው ብሎ ረጅም ሀሳብ ውስጥ ሳለ እኚህ ትልቅ ሽማግሌ ራሳቸውን ከሳቱበት ነቁ። ወዲያውኑ የአህመድ አይን እሳቸው ላይ አረፈ። ወዲያውኑ ሮጦ ሄደ። እጃቸውን ሳምና ያለቅስ ገባ። እጃቸውን ይዞ ይንሰቀሰቃል። ረጋ ብለው የኔ ልጅ ምን ነው ለምን ታለቅሳለህን? አሉት። አባ ይቅር በሉኝ፣ ጓደኛዬ ለማትረፍ ስፈጥን ነው እርሶን ላይ ይህን ያደረስኩት አላቸው። አሁንም ተደፍቶ እያለቀሰ አይ የኔ ልጅ ይህ እኮ ክስተትና አላህ የቀደረው ነገር ነው። ምንም አትጨነቅ። ደግሞ ምንም ካልሆንኩም አልሆንኩም አልሐምዱሊላህ። ሌሎች ስንት ነገር ይሆናሉ፣ የሚሞቱ የሚሰበሩ፣ ሽባ የሚሆኑ ብዙ ብዙ ነው። እኔ ደግሞ አላህ ቀድሮት ምንም አልሆንኩም። ደግሞ አባ ብለህ ስለጠራኸኝ በጣም ነው ደስ ያለኝ። አላህ ያሳድግህ። ሰሚራዬ ነበረች እኔን አባ እያለች የምጠራኝ። አባቷ በህይወት ስለሌሉ እኔ እናቷን ነን ተንከባክበን ያሳደግናት። እንዳውም ስልኩን አቀብለኝ ደውዬ ልጥራት የኔ ልጅ አሉት። አሁን ደውዬ ጠርቻታለሁ፣ ወደዚህም አድራሻውን ነግሬያት እየመጣች ነው ብሎ እንባውን ለመጥረግ እየሞከረ ተናገረ። በቃ ኸይር፣ እሷ አሁን ትደርሳለች፣ ምንም አትጨነቅ። ጥፋቱ ደግሞ የኔ ነው የኔ ነው፣ እኔ ነኝ መንገዴን ስቼ ወደ አንተ የገባሁት፣ ምንም ሀሳብ አይግባህ አሉት። አህመድ በዚህ ዘመን እንዲህ አይነት ሰው በማግኘቱ በጣም ተደሰተ። ከደስታ ብዛትም እንባውን በድጋሚ ዱብ ዱብ እያደረገ ማልቀስ ጀመረ። ይህን በሩ ከውጭ በኩል ተንኳኳ። ወዲያውኑ አሰላሙ አለይኩም ወረህመቱላሂ ወበረካቱ የሚል ድምፅ ከበሩ መከፈት ጋር አህመድ ይሰማል። ወዲያውኑ ዞር ሲል አይኑን ማመን አልቻለም። ሰሚራ ይህች ናት እንዴ ብሎ እዛው ያለበት ፈዞ ቀረ። ኢንሻአላህ ክፍል 6ን ይዤላችሁ እመጣለሁ። ዛሬ ይሄን ይመስል ነበረ። ታሪኩን ከወደዳችሁት like፣ share ማድረግ አትርሱ። እንዲሁም comment አስተያየት። ኢንሻአላህ ለዛሬ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።